ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ነሐሴ 14 ቀን 2016 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የህወሓት ክፍፍል የውስጥ ችግር እንጂ የትግራይ ህዝብን የሚመለከት አይደለም ሲሉ መሰረታቸውን በትግራይ ያደረጉ የፖለቲካ ፓርቲዎች ለአሻም ተናገሩ። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ መኖሩን አሻም ያነጋገረቻቸው ነዋሪዎች ገለጹ። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አማያና ኖኖ ወረዳ የታጣቂዎችን ጥቃት ሽሽት የተፈናቀሉ ነዋሪዎች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። በትግራይ ክልል ደቡባዊ ምስራቅ ዞን እንደርታ ወረዳ ጎንደላ ቀበሌ የተከሰተውን የመሬት መሰንጠቅ አደጋ ተከትሎ ነዋሪዎች መፈናቀላቸውን የቀበሌው ምክትል አስተዳዳሪ ለአሻም ተናገሩ። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን እስራኤል ለተኩስ አቁም ድርድር በጎ ምላሽ መስጠቷን ተናገሩ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። የህወሓት ክፍፍል የውስጥ ችግር እንጂ የትግራይ ህዝብን የሚመለከት አይደለም ሲሉ መሰረታቸውን በትግራይ ያደረጉ የፖለቲካ ፓርቲዎች ለአሻም ተናገሩ። ይህ በእንዲህ እንዳለ ለአሻም አስተያየታቸውን የሰጡት የፖለቲካ ተንታኝ በበኩላቸው የህወሓት ክፍፍልና መከራከር በዚሁ ከቀጠለ የጌታቸው ረዳ ቡድን አሸንፎ ሊወጣ እንደሚችል ግምታቸውን አስቀምጠዋል። ተጨማሪ አለን። ህዝባዊ ወያነ ሓርነት ትግራይ ህወሓት እንዳያካሄድ በፌዴራል መንግስትና በጊዜያዊ አስተዳደሩ የተጠየቀውን 14ተኛውን መደበኛ ጉባኤውን በፓርቲው ሊቀመንበር ደብረ ጽዮን ገብረ ሚካኤል መሪነት ማካሄዱን ተከትሎ የፓርቲው አባላት በሆኑትና በጊዜያዊ አስተዳደሩ ስልጣን ላይ በሚገኙት የፓርቲው አመራሮች መካከል አደባባይ የተሰጣ መከፋፈል መፈጠሩ የሚታወስ ነው። ይህንን ተከትሎም ሁለቱ ወገኖች በየፊናቸው የተለያዩ እንቅስቃሴዎችን ሲያደርጉና ቃላትን ሲሰነዝሩ ከርመዋል። በትላንትናው ዕለት የህወሓት ሊቀመንበር ደብረ ጽዮን በሚገኙበት ቡድን የተለያዩ ሹመቶች አጽድቋል። ሹመቱም ከዚህ በፊት በኃላፊነት ላይ የነበሩትን የጊዜያዊ አስተዳደሩን አባላት ያገለለ ነው። ይህንን የፓርቲውን ለሁለት የተከፈለ ጎራ ተከትሎ የፓርቲው ቀጣይ ዕጣ ፋንታ ምን ሊሆን ይችላል? ምንስ አይነት እርምጃዎች ሊወሰዱ ይችላሉ? ስትል አሻም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን ጨምሮ የፖለቲካ ተንታኝ አነጋግራለች። በዚህም ሀሳባቸውን ለአሻም ያጋሩት የፖለቲካ ተንታኝ ግዳይ ደገፋ እንደሚሉት ሁለቱ የአንድ ድርጅት ቡድን ሲሉ የሚገልጿቸው የደብረ ጽዮን ገብረ ሚካኤልና የጌታቸው ረዳ አንጃዎች ሚዛናቸውን ለመጠበቅ እየተንቀሳቀሱ ነው። በተለይም የፓርቲው ሊቀመንበር ሆነው በአዲሱ የሹመት ስልጣን ላይ ዳግም የተቀመጡት ደብረ ጽዮን በግምገማ ጊዜ ውረዱ ተብለው የወረዱ ስለመሆናቸው አስታውሰው በዚህም የስልጣን ሹመቱ አልጣመኝም ያሉትን ይናገራሉ።
ግን አሁንም አብዛኞቹ በአመራር የተመረጡት ስትራቴጂክ አመራር የሌለው ድርጅት ስለሆነ ነው እንደዚህ ሁሉ ችግር የተዳረግነው ያሉ ሰዎች እንደገና ተመርጠዋል። ይሄ ለእኔ ትንሽ አልጣመኝም። ከተናገሩት ግምገማና አሁን ያደረጉት የአመራር መሸጋሸግም አይባልም። ይሄን ያህል መሸጋሸግ የለውም። እኔ አልጣመኝም። በዶክተር ደብረጽዮን የተካሄደው ጠቅላላውን ህጋዊነትም የለውም። የአመራርም ችግር ያለበት ነው። የአሰባሰቡም በኔትወርክ የተሞላ ነው። ዲሞክራሲያዊ አካሄድ አልተከተለም። ስለዚህ ህገወጥ ነው። ከማዕከላዊ መንግስትም ፍቃድ አላገኘም። ስለዚህ በዚህ በኩል እኛ አንሳተፍበትም ብሎ ያው እንዳቋረጠ እና ከተወሰኑ ቀናት በኋላ አንድ 3-4 ቀን ሳይቆይ የራሳቸው ሰዎች ወደ 1000 ተሳታፊ እንዳላቸው ነው።
በስብሰባው ተገኝተዋል የተባሉት 1000 የሚሆኑ ተሳታፊዎች የህወሓት አባላት ስለመሆናቸው አናውቅም ያሉት ግዳይ ዋናው ነገር ከዚህ ቀጥሎ በሁለቱ አንጃዎች መካከል ምን አይነት ግንኙነት ይኖራል የሚለው ነው ሲሉ ይጠይቃሉ። ለራሳቸው ተጠየቅ በሰጡት ምላሽ ይህ የሚወሰነው በሚያደርጉት የፖለቲካ እንቅስቃሴ ነው ሲሉም በምሳሌ ያስረዳሉ።
ህወሓት ምንም አይነት መንቀሳቀስ አታድርጉም ብሎ ውሳኔ አስተላልፈዋል እና I think ይሄ የሚያዋጣ አይመስለኝም። እንግዲህ በመሀል ሰዎች ለዘብ ሊያደርጉት ከቻሉ ለዘብ ያደርጉታል፣ ካልሆነ ግን መንግስት የማሰር እንቅስቃሴ ሊያካሄድ ይችላል የሚል እምነት ነው ያለኝ። ማለት ምን ማለት ነው? በዶክተር ደብረጽዮን የተካሄደው እንቅስቃሴ በአጠቃላይ በራሱ ድርጅት ምንም እንኳ ከችግሬ አንጻር ነው ስብሰባ ያደረኩት ቢልም አጠቃላይ ሂደቱ ከማዕከላዊ መንግስትም ያለው አመኔታና ተቀባይነት የሌለ ስለሆነ፣ ከፕሬዚደንቱም ያለው ግንኙነት ትልቅ ሰላምን የሚያውክ ስለሆነ መንግስት እንግዲህ የ security force ኡ በመንግስት የሚጠራ ነው፣ በፓርቲ የሚመራ አይደለም። ምንም እንኳ neutrality ገለልተኝነት እናሰፍናለን ቢሉ ህግ አስከባሪ ኃይሎች ጸጥታውን ጭምር በመንግስት የሚመራ ስለሆነ መንግስት በሚያደርገው እንቅስቃሴ ለምሳሌ የፕሬዚደንት ጌታቸው በሹመት ላይ ከላይ እስከታች መዋቅር አሁን መዘርጋቱ አይቀርም፣ እርግጠኛ ነኝ።
የጊዜያዊ አስተዳደሩ ፕሬዝዳንት አሁን የተደረገውን ሹመት ተከትሎ ባላቸው የተወሰነ ስልጣን የራሳቸውን ሹመት መስጠታቸው አይቀርም ሲሉ መላምታቸውን ያስቀምጣሉ። ይህንን ተከትሎ ሰጣ ገባ አይቀርም። በዚህም ሰጣ ገባ በፌዴራል መንግስቱ ባለው ተቀባይነትና ህጋዊነት የጊዜያዊ አስተዳደሩ ያሸንፋል ብለዋል። በአንጻሩ ደግሞ የደብረ ጽዮን ቡድን ብዙ ችግሮች ይገጥሙታልም ብለዋል። ያም ከመሆኑ በፊት በመሀል የሽምግልና ስራ ይሰራል፣ አሊያም የፌዴራል መንግስቱ በሁለቱ ሰጣ ገባ ጥቅሙን ሊያሰላ ይችላል ሲሉ ቅድመ ሁኔታዎችን አስቀምጠዋል። የደብረ ጽዮን ቡድን የትግራይ ህዝብ ከጎኔ ነው የሚል እምነት አለው ያሉት ግደይ፣ ይሁን እንጂ ልጅም ሲያጠፋ ይቀጣል ሲሉ የትግራይ ህዝብ ሰልችቶታል ብለዋል። ፓርቲውን ለማተራመስ የውጭ ጣልቃ ገብነት አለ፣ የውጭ ኃይልን ተማምነው ነው ሲሉ ጌታቸው የተናገሩትን ንግግር ተከትሎ አስተያየታቸውን ያከሉት ግደይ እንደሳቸው ግምት ምንም እንኳን የውጭ ኃይል የተባሉት ይፋ ባይደረጉም በመጀመሪያ ሊጠቀስ የሚችለው የኤርትራ መንግስት ነው ሲሉ፣ ይህም ቢሆን ትግራይን በማውደም የተባበረ በመሆኑ በትግራይ ህዝብ ተቀባይነት የላቸውም ሲሉ ሶማሊያና ግብጽን በተከታታይ ጣልቃ ገብተዋል ከሚሉት መካከል ሊሆኑ ይችላሉም ብለዋል። በእኔ እምነት ደብረ ጽዮን የሚመራው ቡድን በመንግስትም ይሁን በምርጫ ቦርድ ተቀባይነት አላገኘም ያሉት ግደይ ብልህ ልጅ የያዘውን ይዞ ያለቅሳል እንደሚሉት ሆኖ እየተንቀሳቀሰ ነው ላሉት የጌታቸው ረዳ ቡድን የአሸናፊነትን ብልጫ ሰጥተው ምልከታቸውን አጋርተዋል። ሌላኛው በጉዳዩ ላይ ለአሻም ማብራሪያ የሰጧት የብሔራዊ ባይቶ አባይ ትግራይ ወይም ባይቶና ፓርቲ ምክትል ሊቀመንበር ዮሴፍ በርሀ ፓርቲው ለሁለት ተከፈለ ማለት አይቻልም፣ ቡድኖች ናቸው ሲሉ የጊዜያዊ አስተዳደሩ ላይ የሚገኙት አመራሮች በፓርቲው ቀድሞውንም ወሳኝ ሚና የነበራቸው አይደሉም። ግጭቱ የመጣው በፓርቲው ዋና ስልጣን ላይ የሚገኙት ኃላፊዎች ስልጣን የተቀሙ ስለመሰላቸው ነው ይላሉ። ምንም ይሁን ምን ግን ህወሓት በትግራይ ካሉ ፓርቲዎች ሁሉ በታች ነው ይላሉ።
ህጋዊ እውቅናም አልተሰጠውም። ገዢ ፓርቲም አይደለም። በፊት ገዢ ፓርቲ ስለነበረ ነው እንደዛ አይነት አካሄዶችን ሲሄድ የነበረው። አሁን ግን ገዢ ፓርቲ አይደለም፣ እውቅናም የለውም። ስለዚህ ትግራይ ላይ ካሉ እውቅና ከተሰጣቸው ፓርቲዎች በታች ነው ብለን ነው የምናስበው። የትግራይን ጉዳይ የመወሰን ምንም ህጋዊ መሰረት የለውም። እንደፈለገ ህዝቡን ማንቀሳቀስ፣ ውሳኔዎችን መወሰን አይችልም። ስለዚህ የህወሀት ጉዳይ ህወሀትና የምርጫ ቦርድ ጉዳይ ነው።
ትግራይ አሁን በኢትዮጵያ መንግስት ማዕቀፍ ውስጥ ናት ያለችው ያሉት ዮሴፍ የህወሀት ሹክቻ የህወሀት እንጂ የትግራይ ህዝብ ተደርጎ ሲነሳ ይታያል። ይህ ቅቡልነት የለውም። ከትግራይ ህዝብ ላይ ሁሉም እጁን ማንሳት አለበት ብለዋል።
እኛ እንደ ስህተት የምናየው በፌዴራል መንግስት በኩል አንዳንድ ባለስልጣኖች የሚሰጡት ማብራሪያ አለ። ልክ ህወሀት የሆነ ነገር ባደረገ ቁጥር ወደ የትግራይ ህዝብ መለጠፍ፣ ትግራይ ህዝብ ወደ አደጋ ይገባል፣ ወደ ጦርነት ይገባል፣ ወደ ምናምን እያልክ የተለያዩ ማስፈራሪያዎችን መሰንዘር ይሄ ቅቡልነት ያለው አይደለም። የህወሀት ጉዳይ ከማንም ከባይቶና ጉዳይ፣ ከሳወት ጉዳይ፣ ከናጽነት ጉዳይ ምንም ከዛ በታች ካልሆነ ከዛ በላይ አይደለም። ስለዚህ ባይቶና ባጠፋ ቁጥር የትግራይ ህዝብ ላይ ድንፋታ አያስፈልግም። ምክንያቱም ባይቶና ነው መጠየቅ ያለበት። ህወሀትም ተመሳሳይ ማለት ነው። ህወሀት ካጠፋ በህግ ነው መጠየቅ ያለበት። ወደ ፌዴራል መንግስት፣ ወደ ትግራይ ክልል ምናምን ጊዜያዊ አስተዳደር የሚመለከት ነው ብያላ።
የሳልሳይ ወያኔ ሀርነት ትግራይ ፓርቲ ሊቀመንበር አሉላ ኃይሉ በበኩላቸው መደረግ የሌለባቸው ድርጊቶች ተደርገዋል፣ ያም የሆነው ሲባል እንደነበረው የስልጣን ሹክቻ ነው ሲሉ በጌታቸው ረዳ በኩል የተሰጠ መመሪያ መኖሩን ይናገራሉ። ሊቀመንበሩ ይህንን ቢሉም መመሪያው ስለመውረዱ አሻም በገለልተኝነት ለማጣራት ያደረገችው ሙከራ ለጊዜው አልተሳካም።
ስልጣን
ነው። ውጤቱም ያን ያሳየው። አሁን ይሄን ውጤት እንዴት ነው መሬት ላይ ሊያወርዱት የሚሞክሩት የሚለው ነገር ገና እናየዋለን። ግን ዛሬ የጌታቸው ረዳ አስተዳደር ወደ ዞን ወደ ወረዳ ሁሉ ጽፏል። ወደ መንግስት መስሪያ ቤቶችም ከኔ ጋር ሳትመካከሩ ምንም አይነት ስብሰባዎችን እንዳታደርጉ ብሏል። ምክንያቱም ቀጣይ ስራቸው የሚሆነው እንግዲህ ተሰብስበው ውሳኔዎቻቸውን ለህዝብ ማሳወቅ፣ በካድሬዎቻቸው ማሳወቅ ምናምን ስለሚሆን እንግዲህ ምንም ስብሰባ እንዳይደረግ እኔ ሳላውቀው ብሏል። ስለዚህ ያው ወደ ተጠበቀው መሳሳብ መግባት እንደጀመሩ ነው የሚያሳየው። ቀጣይ እርምጃዎቻቸውንም እናያለን። ያው most probably አሁን ይሄ የተሰበሰበው ያ የጊዜያዊ አስተዳደር መንግስቱን ለማፍረስ የሚሞከሩ አይቀርም። ጊዜያዊ አስተዳደሩስ ምን ይላል፣ ፌዴራል መንግስት ምን ይላል የሚለውን ደግሞ ቀስ እያልን እናየዋለን።
ወጣቶች እንዲሁም የትግራይ ህዝብ ድርጊቱን እያወገዘ ነው፣ ሰላም ነው የሚፈልገው ያሉት ፓርቲዎቹ አሁንም ሁሉም አካል ይህንን ተረድቶ ወደ አላስፈላጊ ጦርነት እንዳይገባ አሳስበው ቀድሞውንም በፌዴራል መንግስት መወሰድ ነበረበት ያሉትን የመፍትሄ ሀሳብ ይናገራሉ።
አንድ ጊዜያዊ አስተዳደርን ሙሉ ለሙሉ ለ TPLF አሳልፈው ሲሰጡ ነው ችግሩ የተፈጠረው። ፌዴራል መንግስት በውሉ መሰረት አቃፊ ጊዜያዊ አስተዳደር ቢፈጠር የአንድ ፖለቲካ ፓርቲ ውስጣዊ ችግር ወደ ህዝቡ በዚህ ደረጃ spoil ባላረገ ነበር። ስለዚህ አሁንም እየጠራና ያለ ነው አካታች የሆነ መንግስት ቶሎ እንዲመሰረት፣ ምክር ቤትም እንዲኖረው በደንብ የሚቆጣጠረው።
አሁንም መደረግ ያለበት already ፌዴራል መንግስትና ህወሀት ጊዜያዊ አስተዳደሩን ያቋቋሙበት መንገድ እንኳን ልክ ባይሆንም ግን አቋቁሟል። ስለዚህ ፌዴራል መንግስት ከጊዜያዊ አስተዳደሩ ጋር እየተነጋገረ ነው የትግራይን ሁኔታ ማየት ያለበት። በህወሀት በኩል የሆነ ነገር ኮሽ ባለ ቁጥር ከትግራይ ህዝብ ጋር ማያያዙ ልክ አይደለም።
ፓርቲው ባለው አኳኋን ሊፈርስ ይችላል ያሉት ፓርቲዎቹ ህወሀት ከምርጫ ቦርድ የተሰጠውን እውቅና አልተቀበለም በማለት ህወሀት ከምርጫ ቦርድ የተሰጠውን እውቅና አልቀበልም በማለቱ አሁን ባለው ሁኔታ እውቅናው ለጊዜያዊ አስተዳደሩ ቢሰጥ ሲሉ፣ ያም ሆኖ የፓርቲው ህልውና አያሳስብም፣ ቀዳሚ ጉዳይም አይደለም ሲሉ አጽንኦት ሰጥተው ተናግረዋል። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ መኖሩን አሻም ያነጋገረቻቸው ነዋሪዎች ገለጹ። በሌላ በኩል ምንም አይነት መረጃ እንዳይሰጡ አቅጣጫ መቀመጡን የገለጹ አንድ የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን ባለሙያ የነዋሪዎችን አስተያየት አረጋግጠዋል። መሰረት ነቃ።
በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ ባለሶስት እግር ተሽከርካሪ በተለምዷዊ አጠራሯ ባጃጅን ጨምሮ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ አሻም ያነጋገረቻቸው አንድ የወረዳው ነዋሪ ገልጠዋል። ስሜ አይጠቀስ በሚል መረጃ እንደሰጡን ነዋሪ ከሆነ ከትራንስፖርት እንቅስቃሴዎች መቋረጥ ጋር በተያያዘ የሸቀጦች ዋጋ በመናር ላይ ነው። በሰሜን ወሎ ዞን ራያ ቆቦ ወረዳ ነዋሪ የሆኑት ግለሰብ አክለው እንደሚሉት የትራንስፖርት ብሎም የንግድ እንቅስቃሴው ከቆመ 3 ቀናትን ያስቆጠረ ሲሆን የመንግስት አገልግሎት መስጫ ማዕከላት ጭምር ዝግ ናቸው ብለዋል። በአካባቢው የሚሰማው የተኩስ ድምፅም ዛሬም ድረስ እንደቀጠለ ስለመሆኑ ተናግረዋል።
ትራንስፖርት ተዘግቷል፣ የለም መስሪያ ቤት እንዳለ የለም፣ ማንኛውም ዝግ ነው። ትራንስፖርት ራሱ የለም፣ ባጃጅ ጭምር ዝግ ነው በአሁኑ ሰዓት ማለት ነው። 3-4 ቀን ሆኖ ዝግ ነው። እኛ ጋር የተኩስ ልውውጥ አዎ በየቀኑ አለ። እንደ ዛሬ ትንሽ በረድ ባለ እንጂ ቀኑ 4 ቀኑ በቃ በየቀኑ አለ ጦርነት ያለበት ድባብ ከባድ ነው። በአሁኑ ሰዓት በጣም ከባድ ነው። መንቀሳቀስ አይቻልም። ያው በአሁኑ ሰዓት ገበሬውም አረም ላይ ነበረ፣ መውጣትም አይችልም። እንዳለ ቤቱ ጋር ነው ተቀምጦ ያለው። ከባድ ነው በአሁኑ ሰዓት የኛ አካባቢ በጣም ጭንቅ ላይ ነው፣ አስቸጋሪ ላይ ነው በአሁኑ ሰዓት። የኛ የለም መሄድ የለም፣ ገበሬ አይሄድም። በአሁኑ ሰዓት መውጣት የለም። ከወጣሽም ራሱ አሁን ትላንትና ማታ ላይ አርሶ አደሮቹ ከእርሻ ውለው ሲመጡ ማታ ላይ ምን እያረክ ነው ብሎ በዱላ ነው፣ በቃ በዱላ ነው። እና እኞቹ መጥተው ተኩሰው ይሄዳሉ። እንደገና አርሶ አደሩ በጣም እየተሰቃየ ነው ያለው በአሁኑ ሰዓት። እንኳን አረም ሊያርም ሀብቱን ራሱ አስሮ ነው ያለው በየቤቱ፣ መውጣት መግባት የለም በአሁኑ ሰዓት።
ይኸውን የንግድና የትራንስፖርት መዘጋጋት ተከትሎ የኑሮ ሁኔታው በእጅጉ እንደተፈተነ የሚናገሩት የቆቦ ወረዳ ነዋሪው በማከልም 3 ሊትር ዘይት 1000 ብር ለመግዛት መገደዳቸውን እንደሚከተለው አብራርተዋል።
ዘይት የለ ምን የለ ምንም ነገር፣ ያን እህልሽን ፈጭተሽ በእጅሽ ፈጭተሽ ነው እንጂ የምትበይው ምንም። ሴቱ አሁን በሽተኛ ራሱ ወደ ሐኪም ቤት አትሄድ፣ ማንኛውም ትራንስፖርት ተዘጋግቷል፣ ገበያ እንዳለ የለም። እና እንዲህን ነገር እንደው መፍትሄ ካለ መፍትሄ እንድታቀርቡልን ብዬ ነው። እና በጣም አሳሳቢ ነው። አሁን 3 ሊትር ዘይት አሁን 1000 ብር ነው የሚሸጠው። አዎ 270 ብር ነበረ፣ አሁን 1000 ብር ነው የሚሸጠው። 5 ኪሎ ዱቄት 10 ኪሎ ዱቄት 1500 ብር ነው የሚሸጠው። በቃ ምንም ነገር አሁን ለመንቀሳቀስ ሽንኩርት እጥፍ እጥፍ ነው የጨመረው። ከባድ ነው በአሁኑ ሰዓት ምንም ሸምተሽ ለመብላት ከባድ ነው።
በተመሳሳይ ነዋሪነታቸው ሰሜን ሸዋ ዞን እንደሆነ የተናገሩና መረጃ የሰጡን የመረጃ ምንጭ እንደሚሉት በአካባቢው የሰውም ይሁን የተሽከርካሪ እንቅስቃሴዎች ቆመዋል። አርሶ አደሮቹ ሁሉ የዕለት ስራቸውን ከማከናወን መታቀባቸውን የሚናገሩት ነዋሪዋ ምክንያት ያለችው በመንግስት የጸጥታ ኃይሎች የሚወሰደውን እርምጃ ሲሆን በዞኑ ልዩ ስሙ ሾላ ሜዳ በተባለ አካባቢ በቁጥር ያልገለጿቸው ንጹሐን ሰዎች ስለመገደላቸው አብራርተዋል። ይሁንና ከዚሁ በመነሳት ሊሆን እንደሚችል ያላቸውን ግምት ተናግረዋል።
ምንም አይነት እንቅስቃሴ የለም ከተማ ውስጥ፣ ባጃጅም ሆነ ምንም አይነት እንቅስቃሴ የለም። ሱቅም ስራ ምንም ነገር የለም። በቃ ህዝቡ አሁን ተቸግሮ ነው ያለው። በምን እንደተዘጋም አይታወቅም። እስካሁን ምንም አይነት እንቅስቃሴ የለም። ሰው በስቃይ ላይ ነው ያለው። ትናንት ማን ነበረ በ13 ጀምሮ ማለት ነው። ሁሉም ዝግትግት ብሏል። ምክንያቱም አንድ ሰው በባጃጅም ሆነ በምን እንቅስቃሴ ገበያ የለም ምንም መንቀሳቀስ አይቻልም። ድረስ ምንም አይነት የለም። ሁሉም ጸጥ ነው ያለው ህዝቡ አሁን እንቅስቃሴ ምክንያቱም በመንግስት ጸጥታ ኃይሎች ላይ ነው። ምክንያቱም ገበሬውን ይገላሉ። ዝም ብሎ መረሽን ነው በየአካባቢ ያገኙትን ስለሚረሽኑ ህዝቡ አድማ አድርጎ ነው። ምክንያቱም እንዴት ንጹሐን ይገደላል በሚል ነው አድማ ያደረገው። በዛ ይመስለኛል። ምክንያቱም ባለፈው ላይ ሾላ ሜዳ ላይ እንትን ተብሎ ነበር ታውቃለህ፣ ንጹሐን ተገድሎ ነበረ እና በዛ አድማ ይመስለኛል። እኔ በምን ሁኔታ ባላውቅም ዞሮ ዝግ ነው አሁን እንቅስቃሴ ምንም አይነት ነገር የለም።
በሌላ በኩል በክልሉ ጎንደር ከተማን ጨምሮ በአካባቢው የትራንስፖርት እንቅስቃሴው አነስተኛ መሆኑን የተናገሩት የጎንደር ከተማ ነዋሪ ሲሆኑ ነዋሪው አለብኝ ከሚሉት የደህንነት ስጋት አንጻር ስማቸው እንዳይጠቀስ ጠይቀዋል። እኒሁ ስማቸው እንዳይጠቀስ አስጠንቅቀው መረጃ የሰጡ ነዋሪ እንደሚሉት ከሰሞኑ በከተማዋና በአካባቢው የሚስተዋለው እንቅስቃሴ ደካማ ሲሆን የከተማዋ ነዋሪም ከፍተኛ ሲሉ በገለጹት ልክ ስጋት ላይ እንደሆነ ተናግረዋል። ነዋሪው በማከልም በተለይ ጎንደር ከተማ ውስጥ የተወሰነ የንግድና የትራንስፖርት እንቅስቃሴ መኖሩን ጠቅሰው ገጠራማው አካባቢ ሙሉ ለሙሉ በሚያስብል ሁኔታ የትራንስፖርት ብሎም የሰዎች እንቅስቃሴ እንደሌለ አመላክተዋል።
አዎ፣ ጎንደር ከተማ ኧረ በጣም አስቸጋሪ ነው። በተለይ ተንቀሳቃሽም ምንም መኪና እየቆመ ነው። ሁሉም ነገር አካባቢ ማለት ነው። አሁን በጣም አስቸጋሪ ነው። ለእንቅስቃሴ ሁሉም ነገር በጣም አስቸጋሪ ነው። አሁን በተለይ በጣም ከባድ ነው። ሰሞኑን በተለይ በሁሉም አቅጣጫ በጎንደር ሁሉም ቦታ ላይ እንቅስቃሴ ላይ ደግሞ ከባድ ነው በጣም። አይ በከፊል ነው። አሁን እዚህ ጋር በሁሉም ቦታ ላይ ትንሽ ጎንደር አካባቢ አሁን ያው ከተማው አካባቢ እንቅስቃሴ አለ እንጂ በገጠሩ ምናምን መኪና የቆመበት አጋጣሚ ነው ያለው እና የንግድ ቦታዎችም ያው አልፎ አልፎ ነው እንጂ ብዙም አንድምታው ደስ የሚል አይደለም።
በሌላ በኩል በክልሉ ርዕሰ መዲና ባህር ዳር ዛሬ ላይ የተወሰነ እንቅስቃሴ መኖሩን አሻም ያነጋገረቻቸው ሁለት ነዋሪዎች አረጋግጠዋል። በክልሉ መዲና ባህር ዳር ስጋቶች ቢኖሩም በተለይ መሀል ከተማ አካባቢ ባጃጅን ጨምሮ የንግድ ማዕከላት ሁሉ ወደ መደበኛ እንቅስቃሴያቸው ሙሉ ለሙሉ ባይባልም የተመለሱበት ሁኔታ መኖሩን ተናግረዋል። ባለፉት 3-4 ቀናት ራሱን የአማራ ፋኖ በጎጃም በሚል የሚጠራው ኃይል ያስተላለፈውን ጥሪ ተከትሎ በከተማዋ የትራንስፖርት ብሎም የንግድ እንቅስቃሴ ተስተጓጉሎ መሰንበቱን የሚናገሩት ነዋሪው በማከልም መንግስት የታክሲ ማህበራትን ብሎም የባጃጅ አሽከርካሪዎች ላይ ያደረገውን ጫና ተናግረዋል።
የተሻለ በሚባል ደረጃ ትክክለኛ ነው። እንደ ሁልጊዜው እንደተለመደው ባይሆንም ግን ከነበረው አንጻር የተሻለ ነው። ይህ ተከፋፍቷል። አሁን እንትኑ ምናምን በግዴታ ሆነ በእንትን ተከፋፍቶ ስራ ጀምረዋል። ከከተማ ውጭ ነው እንጂ መውጣት የማይቻለው። አረ ሰላም ነው። እና ያው እንግዲህ መንግስት አይደለ ማስተባበያ ነው። ታዲያ መቼስ እንደዛ አይ ተፈራርቶ የመኖር አይነት ነገር አለ አይደለ? እንደዛ ነው። ይኸው ሙሉ በሙሉ ማለት ባይቻልም ግን ከነበረው ይሻላል።
ባለፉት 3-4 ቀናት የአማራ ፋኖ በጎጃም መልእክት አስተላለፈ ከሚል የተነሳ በባህር ዳር ሙሉ በሙሉ የህዝብና የህዝብ እንዲሁም የመኪና ማን ነው የንግድ ተቋማት እንቅስቃሴ መቆሙን ሁላችንም እናውቃለን። በዛን ሰዓት ጀምሮ ምንድነው ሲደረግ የነበረው ህዝቡንም ስፔሻሊ የባጃጅ ሰራተኞችን የተለያዩ የታክሲ ማህበራትን ጫና እያሳደረ እንዲወጡ አገልግሎት እንዲሰጡ ሲያደርግበት የነበረው ሁኔታ ነው ያለ። ሌላውን በተመለከተ ደግሞ ባጃጆችን ላይ አፈሳዎችን ሲያደርግም ነበረ። እኔ ባለኝ መረጃ መሰረት እስካሁን ከ16 17 ባጃጆች ከነ ሹፌሮቻቸው እና አሽከርካሪዎቻቸው ጣቢያም የሉም፣ የት እንዳሉም የማናውቅበት ደረጃ ነው ያለ።
አሻም የነዋሪዎቹን አስተያየት ተከትሎ ወደ አማራ ክልል መንግስት ኮሚኒኬሽን ኃላፊ መንገሻ ፈንቴ፣ ወደ ክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው የእጅ ስልክ በተደጋጋሚ የደወለች ሲሆን ሊያነሱላት ባለመቻሉ ምላሻቸውን በዘገባው ማካተት አልቻለችም። እንደ አማራ ብሔራዊ ክልላዊ መንግስት የትራንስፖርትና ሎጂስቲክስ ባለስልጣን ቢሮ አንድ ባለሙያ መረጃ ከሆነ ደግሞ በክልሉ መረጃ የሚሰጠው በክልሉ መንግስት ኮሚኒኬሽን አማካኝነት ብቻ መሆኑን የሚያመላክት አቅጣጫ ተቀምጧል። በመሆኑም ይኸውን አቅጣጫ ተከትሎ እኒሁ ባለሙያ ምንም አይነት መረጃ ከመስጠት ይታቀቡ እንጂ በክልሉ ከባለፈው አርብ ጀምሮ የትራንስፖርት እንቅስቃሴው እምብዛም መሆኑን ከመናገር አልተቆጠቡም። በባህር ዳር ከተማ የነበረውን የንግድና የትራንስፖርት እንቅስቃሴ በተወሰነ መልኩም ቢሆን ለመመለስ የነበረው ስራ አድካሚ እንደነበርም አስታውሰዋል። በአማራ ክልል ንግድና ገበያ ልማት ቢሮ ምክትል ቢሮ ኃላፊ የሆኑት ፈንታው ፈጠነ ከዚህ ቀደም ከአሻም ጋር ባደረጉት አጭር የስልክ ቆይታ በክልሉ የሚስተዋለውን የዋጋ ንረት ለማረጋጋት በርካታ ሲሉ የገለጹትን ህጋዊ እርምጃ በመውሰድ ላይ መሆናቸውን መናገራቸውን አሻም መዘገቡ አይዘነጋም።
በኦሮሚያ ክልል ምዕራብ ሸዋ ዞን በአማያና ኖኖ ወረዳ የተቃጣባቸውን ጥቃት ሸሽተው የተፈናቀሉ ነዋሪዎች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። ከወረሃ ሰኔ ጀምሮ ከቤት ንብረታቸው የተፈናቀሉ የአማያና ኖኖ የወረዳ ነዋሪዎች ከቤት ንብረታቸው በመፈናቀላቸው ለከፍተኛ ችግር መጋለጣቸውን ለአሻም ተናግረዋል። የዞኑ መንግስት በበኩሉ በዚህ የጸጥታ ችግር ምክንያት ከቀያቸው የተፈናቀሉ አካላትን ወደ ቀደመ መኖሪያቸው ለመመለስ ከፌዴራል መንግስት ጋር በጋራ እየሰራ መሆኑን ለአሻም ገልጿል። ፍራኦል ኃይሉ።
በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በአመያና ኖኖ ወረዳ አጋጥሟል በተባለው የሰላም እጦት ምክንያት ቤት ንብረታቸውን ትተው የተፈናቀሉ ሰዎች በከፍተኛ ችግር ውስጥ እንደሚገኙ ለአሻም አስተያየታቸውን የሰጡ ነዋሪዎች ገልጸዋል። ከወረሃ ሰኔ 2016 ዓ.ም ጀምሮ በተከሰተው የሰላም እጦት የሰው ሕይወት መጥፋትን ጨምሮ በርካታ ቤቶች እንደተቃጠሉባቸው የሚናገሩት ነዋሪዎቹ በዚህም ምክንያት ቤት ንብረታቸውን ትተው ቤተሰቦቻቸውን ይዘው ከአካባቢው እንደተሰደዱ ይናገራሉ።
ምንም ሰው የለም በአካባቢው ላይ፣ ሂዶ ማየት ማረጋገጥ ይቻላል። ሰው በቀሎውን ትቶ ነው የወጣ፣ ንብረቱን ትቶ ነው የወጣ። የወቃውን ራሱ አላወጣም፣ እዛው ነው የቀረው። ቤቱ ሁሉ ተቃጥሏል። ሰውም ደግሞ ወደ 30 ምናምን ሰው ሞቷል፣ ተገድሏል። ልዩ ኃይል ነው የገደለው ያንንም። እንደገና ደግሞ አሁን ተመልሰው ደግሞ ልዩ ኃይል እየተባለ ወጣቶችን ተደራጅተው አብረው ቤቱ ሁሉ ተቃጥሏል። የለም ወድሟል፣ ንብረት የለም እና ሰው ተፈናቅሎ አሁን መጠለያም አልተሰጠው ማንህም አልተባለም። ወደ ደቡብ ተሸውጦ ወደ ደቡብ ነው ያለ። አሁን በየአቅጣጫው ተበታትኖ ሰው እንዳለ።
አዎ ከቤት ንብረታችን ሙሉ ንብረቱን ነው ሙሉ ጥሎ ወጥቷል። ወደ ንብረታችን ቦታችን ብቻ እንዲመልሰን ነው። የመንግስት እጅ እኛ አንፈልግም። ከመሬታችን ላይ ቆፍረን መብላት መኖር ነው የምንፈልገው። እኛ ምንም አይነት ከመንግስት እርዳታ የምንፈልገው ጥበቃ እንዲያደርግልን አስከብሮ እንዲያስቀምጠን ነው። ግን የሚያሳዝነው ሁኔታ እነዚህ የኦሮሚያ ልዩ ኃይሎች ለኦሮሞ የሚበጁ ሳይሆኑ በቃ የኦሮሞ ጥላት ናቸው። ግን የተረዳቸው ስለሌለ ማለት ነው። አሁን አማራ ኦሮሞ ሳይል ሙሉ ነው የተሰደደው፣ ባዶ ሆኗል። አሁን ይሄ ሁለቱ ወረዳ ሁሉም ተሰድዷል።
ነዋሪዎቹ ለዚህም እንደ ምክንያት የሆነው ማንነታቸውን መሰረት በማድረግ የጦር መሳሪያዎች ይዛቸዋል በሚል እንደሆነም አስረድተዋል።
መሳሪያ ደቡብ ውስጥ ያለ አማራ በሙሉ በሙሉ ቢያንስ እኔ እንጃ እኔ ቁጥርም ይሄን ያህል ተቆጥሮ አያልቅም። ሁሉንም በሙሉ አስወርዶ ነው የሄደውና ሰውም ደግሞ ከዛ ቀጥሎ በማንነቱ እየተያዘ እየታሰረ ነው ያለው። አሁን ራሱ አልቆመም ነገሩ እና ቤታችን ንብረታችን፣ እኔ ሶስት ልጆች አሉኝ። አሁን ወልደው ተወልደው ያደጉ ቦታ ነው። እኔ ሌላ ቦታ ያውቁም ልጆቹና አሁን ወደ ውልቂጤ ነው ያለ ነው፣ ተጠግተን ተሸጉጠን ያለ ነው እና መንግስት ቢያይልን።
ያው መገዳደል አለ። ከአማራ የሚሞታል፣ ከኦሮሞ የሚሞታል። ያው መገዳደሉ እንዳለ ሆኖ አሁን የሚያድኑት ምንድን ነው? ያው አማራ የማደን ስራ ሰርተዋል። በተወላጅነታቸው እስከ ወልቂጤ ድረስ እያሳደዱም እየያዙ ነው። ግን የሚያሳዝነው ሁኔታ ሌላው አካል የበተነውን ልዩ ኃይል ኦሮሚያ ላይ ፌዴራል ፖሊስ ሆኖ እየሰራ የልዩ ኃይል ልብስ ለብሶ ህዝብን እያሰቃየ ያለው የኦሮሚያ ልዩ ኃይል ነው።
በአካባቢው ጥቃቶችና የሰላም እጦት ከጀመረ 4 ዓመታት እንደተሻገረ የሚናገሩት ነዋሪዎቹ ይህንን ችግር በአካባቢው በሚንቀሳቀሰው መንግስት ሸኔ ሲል በሚጠራው የኦሮሞ ነጻነት ሰራዊት መሆኑን ጠቅሰው በአሁኑ ወቅት ግን እየደረሰ ያለው ጥቃት በአካባቢው በሚንቀሳቀሰው የመንግስት የጸጥታ ኃይሎች መሆኑን ተናግረዋል።
ችግሩ ከተፈጠረ 4 አመቱ ነው። 4 አመቱ ነበረ። ሰው ራሱን እየተከላከለ ነበር የሚኖረውና ሸኔ ተብሎ በሚጠራው አሸባሪ ነበረና ችግሩ መጀመሪያ ሲጀመር በዛ ምክንያት ነው። ግን ሰው ራሱ አማራው እየተከላከለ ነበረ። ማንም ሰው ሳይደግፈው በራሱ እየተከላከለ ነበር የሚኖረው። አሁን ግን ልዩ ኃይል የሚባል ነገር መጥቶ ነው ህግ መስለው እየያዙ እየገደሉ እያሳደዱ ያፈናቀሉን ልዩ ኃይል ነው። በሰኔ ነው የተጀመረው። በቆሎ ከተዘራ አዝመራ ከተዘራ በኋላ ነው ነገሩ የተጀመረ።
ቅሬታ አቅራቢዎቹ እንደሚሉት ከቤት ንብረታቸው ተፈናቅለው ወደ አጎራባች አካባቢዎች የተሰደዱ ቢሆንም በተሰደዱባቸው አካባቢዎች የቤት ኪራይ ከፍሎ መኖር አዳጋች ስለሆነባቸው ጎዳና ወጥተው ለመኖር ተገደዋል።
አሁን ዝም ብለን ግማሹ በክራይ፣ ግማሹ በመጠለያ፣ ግማሹ በማልቀስ በጎዳና ተዳዳሪ ሁሉ ነው ያለው። እንደው መጥቶ ማየት ይቻላል። እኔ እንኳን ይህንን ልገልጠው አልቻልኩም። እግዚአብሔር እንግዲህ እሱ ያውቀዋል። ዝም ብሎ በየትኛውም አቅጣጫ ተበታትኖ ነው ሰው ዝም ብሎ ያለው። በየትም በቃ ግማሹ ደብረ ብርሃን የሄደ ሰው አለ። ከዛ ተመልሶ በወልቂጤ በዳርጌ በየት በየአቅጣጫው ተበታትኖ ነው ያለው ሰው እንዳለ። ከዛ ከቦታ አንድ ሰው የለም፣ ለቋል ሁሉ።
ሙሉ ወጥቷል። በቃ አቤሸጌ ወረዳ ላይ ነው ተጠግቶ የሚኖረው አሁን እዚህ
ከሁለቱ ወረዳ ላይ ያለው ህዝብ ማለት ነው።
የሚመለከታቸው ያሏቸው አካላት ህብረተሰቡ ያለበትን ችግር ተረድተው የአካባቢው ሰላምና ጸጥታ በማረጋገጥ ከተፈናቀሉበት አካባቢ ወደ መደበኛ ኑሯቸው እንዲመለሱ ነዋሪዎቹ በአሻም በኩል ጠይቀዋል። አሻም የእነዚህ ቅሬታ አቅራቢዎችን ጉዳይ በመያዝ የደቡብ ምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ኃላፊ ፈከይሳ ገመቹን አነጋግራለች። ኃላፊው በአካባቢው የጸጥታ ችግር መኖሩን አምነው ይህ የጸጥታ ችግር እየፈጠረ ነው ያሉትን አካል የማህበረሰቡን አንድነትና አብሮ መኖርን የማይፈልግ ኃይል ነው ብለዋል። ምንም እንኳን ነዋሪዎቹ በአካባቢው በሚንቀሳቀሰው የሸኔና በመንግስት የጸጥታ አካል እንደተፈናቀሉ ቢገልጹም ኃላፊው ግን ይህንን አይቀበሉም። ይህንንም እንዲህ ያብራሩታል።
የጸጥታ ችግር ነበረ። ሌም ደግሞ ጸጥታውን የሚያውክ ሰላሙን የማይፈልግ የጽንፈኛ ቡድን ነው። ከየትኛውም ወገን ይሁን ከየትኛው ጎራ አብሮ የመኖር የህዝቡን የነበረውን እሴት ለማበላሸት ህዝብ ለህዝብ ችግር እንዲፈጠር የሚሰራ ኃይል ሁሌም ይሰራል። የተፈናቀሉት በፋኖ ነን በሚሉ በጽንፈኛው ነው። ማንንም ብሔረሰብንም አይወክልም። ከቀያቸው ተፈናቅሎ እስከ ዞን ደረጃ መጥቶ ቅሬታውን አቅርቧል። በሁለቱም በኩል ግን ህዝቡ ተጎድቷል። ሰላም በሌለበት ማንም ተረጋግቶ ሊኖር አይችልም። እኮ የጽንፈኛ ነው የሚል ቢሰመርበት ጥሩ ነው።
ከአካባቢው የተፈናቀሉ ማንኛውም የማህበረሰብ ክፍሎች ያለ ልዩነት ወደ ቀያቸው ለመመለስ ዞኑ ከፌዴራል መንግስት ጋር በጋራ እየሰራ መሆኑንም ኃላፊው ገልጸዋል።
ሙሉ በሙሉ የተፈናቀሉ ሰዎች ወደ ቀያቸው ተመልሰዋል ማለት አይቻልም። በዚህ በኩልም ያሉ አማራ ነን የሚሉም ኦሮሞ ነን የሚሉም ያው ከሁለቱም ተፈናቅሏል። እነሱን ወደ ቀያቸው የመመለስ ያው ቀጣይነት ያለው ስራ እየተሰራ ነው። በእርግጥ አንዱን መልሶ አንዱን የምናስቀረበት ጉዳይ የለም። ተልእኮም አላማውም ፍላጎቱም የህዝቡ ስላልሆነ ማለት ነው። ለህግ መቅረብ ያለበት ኃይል ይቀርባል። ህዝቡ ደግሞ እንደ ትላንቱ አብሮ እንዲኖር በሁለቱም በኩል እየተሰራ ነው። ከ central ኢትዮጵያ ጋርም ውይይት እየተደረገ ነው።
ህዝቡ እንደ ህዝብ አብሮ የመኖር ችግር የለበትም። የራሳቸውን ፍላጎት ለማሟላት የሚጥሩ አካላት አሉ። እነዚህ አካላት በእርሳቸው አገላለጽ መስመር ለማስያዝ እየተሰራ መሆኑንም ገልጸዋል።
የትም ቢሆን የትኛው ብሔር ይሁን ህዝቡ ለህዝብ እንትን ችግር የለበትም። የራሱን interest ህዝቡን ያው እንደ ሀገርም እንደምናውቀው የራሱ ፍላጎት ለማሟላት የሚሄድ ነው እንጂ ትላንት እዚህ የመጣው ዛሬ ይሄን ለቆ ይጥፋ የሚል ኦሮሞም የለም። ከዛም ተነስቶ ደግሞ እንዲህ የሚል አማራም የለም። ፖለቲካ sabotage ኡን ለማድረግ ያው የሚሰራው ጽንፈኛ ኃይል አለ። እሱን ከሁለቱም ጎራ መስመር እያይዙ መደበኛ ኑሮውን ደግሞ ህዝቡ እንዲኖር ይሰራል እንደ ዞንም እንደ ወረዳ።
በአካባቢው በተፈጠረው የሰላምና ደህንነት እጦት ምክንያት የሰው ህይወት መጥፋትን ጨምሮ በርካታ ንብረቶች መውደማቸውን ኃላፊው ለአሻም አረጋግጠዋል። ቅሬታ አቅራቢዎቹና ኃላፊው የጥቃት ፈጻሚዎች የተለያዩ አካላት መሆናቸውን ቢናገሩም ጥቃቱ በማን እንደተፈጸመ አሻም በገለልተኛነት ለማጣራት ያደረገችው ሙከራ ለጊዜው አልተሳካላትም።
በኢትዮጵያ በሴቶችና ህጻናት ላይ ጥቃት የሚያደርሱት ላይ የሚወሰኑ ቅጣቶች ማነሳቸው ወንጀሉ እንዲስፋፋ እንዳደረገው ተጠቆመ። ሐምሌ 25 ቀን 2015 ዓ.ም በባህር ዳር ከተማ በህፃን ሄቨን አወት የተፈጸመውን አሰቃቂ ግድያ ተከትሎ አሻም የህግ ባለሙያ አነጋግራለች። ይህ በእንዲህ እንዳለ የአማራ ክልል ፍትህ ቢሮ ይህንን የተመለከተ መግለጫ አውጥቷል። ህሊና ተክሌ።
የተባበሩት መንግስታት እንደ አውሮፓውያን አቆጣጠር ህዳር 2023 ይፋ ባደረገው ሪፖርት ከ10 ሴቶች መካከል ከአንድ በላይ የሚሆኑት ላይ ጾታዊ ወይም አካላዊ ጥቃት ያውም የቅርብ በሚሉት ሰው እንደደረሰባቸው አመልክቷል። ለ2 ዓመታት በዘለቀውና በስምምነት በተቋጨው የሰሜን ኢትዮጵያ እንዲሁም ከአንድ ዓመት በላይ በተሻገረውና ሁነኛ እልባት ባላገኘው የአማራ ክልል ጦርነቶች መጠነ ሰፊ ጥቃቶች ሴቶች ላይ እንደተፈጸሙ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ያወጧቸው መረጃዎች እማኝ ናቸው። በእርግጥ በግጭትና ጦርነት በምትታመሰው ኢትዮጵያ ከግጭት አውድም ውጭ ቢሆን ሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች ቀላል ግምት የሚሰጣቸው አይደሉም። ለዚህ ደግሞ ህጻን ሄቨን አወት ላይ የደረሰው አሰቃቂ ወንጀል አብነት ይሆናል። የህግ ባለሙያው ሙስጠፋ ሽፋ ኢትዮጵያ የተለያዩ ህጻናትና ሴቶችን የተመለከቱ ዓለም አቀፍ ስምምነቶችን ፈርማ ተቀብላ የሀገሪቱ ህግ ብታደርግም አፈጻጸም ላይ ግን ክፍተት አለ ይላሉ።
የኢፌዴሪ ህገ መንግስት አንቀጽ 9 ንዑስ 4 ላይ እንዲሁም ደግሞ 13 ንዑስ 2 ላይ ስናስብ እንዲሁም ደግሞ የህጻናት የ Child Right Convention የምንለውንም ተቀብለን አጽድቀን እየተገበርን ነው። ከዛ በኋላ እንኳን ብንሄድ 1992 የወጣውን የቤተሰብ ህግ ማየት እንችላለን። ለሴቶች ለህጻናት እውቅና የሰጠበት ነው ብለናል። 1996 ተደንግጎ 97 ላይ ስራ የዋለው በተለይ ከ1949 የወንጀል ህግ በተሻለ ሁኔታ ላይ 1996 ላይ ጥሩ እርምጃን አስቀምጧል። ግን እኔ ወረቀት ላይ መጻፉ ለውጥ አላመጣም ብዬ ነው የማስበው። ይህም ማለት ወይ ህጎቹ ላይ ያሉት ህጎች በወቅቱና አሁን ላይ እየተፈጸሙ ካሉት ጋር የተጣጣሙ የተዛመዱ አይደሉም። ይህም ብቻ አይደለም፣ የህግ አተረጓጎምም ችግርና ወይም የክስ አቀራረባችንም ሂደት በተለይ እንደ አቃቢ ህግም ሆነሽ ስታዩ ትንሽ ክፍተት አለው ብዬ ነው የማስበው። ትልቁ ግን ወረቀቱ ላይ አለ ወይም ህጎቹ ጸድቀዋል፣ ግን ትግበራ ላይ በጣም አደጋ ላይ ነን ያለ ነው።
አክለውም ህጉ አሁን ካለው የወንጀሉ መስፋፋት ጋር በቂ ነው ብለው እንደማያምኑ ገልጸዋል። እንዲህ ላሉ ወንጀሎች የክስ ማቅለያዎች በተለያዩ መንገዶች በማቅረብ የፍትህ ሂደቱ ላይ ተገቢ ውሳኔ እንዳይተላለፍ ያስችላሉ ሲሉም ተደምጠዋል። በተለይም ከደንብ መተላለፍ ጀምሮ እስከ ዋና ወንጀሎች የተሰጡ የቅጣት ማቅለያዎች ህጉ ላይ ተጽዕኖ አሳድሯል በማለት በጥቅል የህግ ማሻሻያ መደረግ አለበትም ሲሉ ምልከታቸውን አጋርተዋል።
እነዚህ በቂ አይደሉም ብዬ ነው የማስበው። በተለይ አንዳንዴ በቂ አይደለም እንድትይ የሚያደርጉሽ ምንድን ነው የተቀመጡት ሂደት ሰዎች ዋሽተው የቅጣት እንደዛ አስከፊ ድርጊት ፈጽመው አስከፊ የሰው ልጅ ህይወት አሳጥተው አካል ጉዳት አድርሰው በተለይ ህጻናትና ሴቶች ላይ ቀጣይ ግን ነገ ሰውዬ ለመስጂዶች ወይ ለአብያተ ክርስቲያናት ለሆነ ምናምን እርዳታ አድርጓል ተብሎ ወይ ደግሞ ከሆስፒታል ምናምን ይመጣና የቅጣት ማቅለያ ተብሎ ይቀርብለታል። ይህ ደግሞ በተዘዋዋሪ ደግሞ ምንድነው አልሸሹም ዞር አሉ አይነት ነው የሚሆነው። ህጉ አላማውን እንዳይመታ እያደረገው ነው። ስለዚህ በእንደዚህ አይነት ነገሮች ላይ የሚቀርቡ አሁን የሰሞኑ ላብነት ምን ቀርቦ ነው ምን የቅጣት ማቅለያ ቀርቦ ነው እንድትይ ያደርግሻል። ለምንድን ነው ህጉም መነሻ አስቀምጧል፣ መዳረሻ ጣሪያውን አስቀምጧል። ስለዚህ በዚህ ረገድ ላይ መሻሻልና ትንሽ አስተማሪ የሆነ ህግ መውጣት አለበት የሚል ነው የኔ የግል እንድምታዊ።
በፍትህ ስርዓት ውስጥ ባሉ ባለሙያዎች መካከል የብቃት ማነስና የግንዛቤ እጥረቶች መኖራቸውን የሚገልጹት የህግ ባለሙያው ሙስጠፋ ሽፋ ይህ ውሳኔዎች በአግባቡ እንዳይተገበሩ ብሎም የክስ ሂደቶች በህጉና በዓለም አቀፍ ስምምነቶች መሰረት እንዳይመሰረት አድርጓልም ባይ ናቸው።
አቅም ማነስና የግንዛቤ ችግርም ነው ብዬ ነው የማስበው። ዳኞች የህግ ትርጉምን ሲሰጡ ይታወቃል። አቃቢ ህግም ደግሞ በአንድ በኩል ላይ ክሱን ሲያቀርብ የሚገልጽበት ቶን የሚያቀርብበት ሂደትም ወሳኝነት አለው ብዬ ነው የማስበው። የድርጊቱ አፈጻጸምስ እንዴት ነው? ልክ አሁን አንቀጽ 88 ስትይ አንዱ element ኦችን ያስቀምጣል። እነዚህን element ኦች ዳኞች በአግባቡ እያዩ ነው ወይ? የግንዛቤና የአቅም ውስንነት ነው ብዬ ነው የማስበው። በመሰለኝ ከሆነ ብዙ አጥፊዎችን እያበረታታን ነው የምንሄደው። ብዙ ተተኪ አጥፊዎችን ደግሞ ወደፊት እንዲመጡ ነው ከላይ ምን ሆነ ነው የሚባሉ። ስለዚህ የቅጣት መመሪያውንና የወንጀል ህጉን በአግባቡ እየተተረጎመ አይደለም። የዛ ክፍተት ነው ይህንን ነገር እየፈጠረ ያሉ።
በተያያዘ የህፃን ሄቨን አወት ግድያን በተመለከተ የአማራ ክልል ፍትህ ቢሮ የወንጀል ምርመራ ክስና የፍርድ ሂደት በዛሬው ዕለት መግለጫ አውጥቷል። ድርጊቱም ሐምሌ 25 ቀን 2015 መፈጸሙን በመግለጽ የተቋሙ መግለጫ ይጀምራል። በወቅቱ በክልሉ የነበረው ነባራዊ ሁኔታ ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ በጦርነት መሳሪያ የተደገፈ ግጭት ወይንም ጦርነት የነበረበት ወቅት መሆኑን በመጥቀስ በወቅቱ ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽመውበታል፣ ራሳቸውንም በግጭቱ ሸፍነው ብዙ አድርገዋል ሲል ያብራራል። ክልሉ ሰላም ባልሆነበት ሁኔታ ውስጥም ወንጀለኛውን ለፍርድ በማቅረብ ክሶችን የግፍ ግድያ የወንጀል ህጉ 539 እና በመድፈር መግደል 620 ንዑስ አንቀጽ 3 በማጣቀስ የከፈተ መሆኑን ጠቅሷል። ይህም የሞት ፍርድ ወይንም የእድሜ ልክ እስራት ድረስ የሚያስቀጣ ነው። ተከሳሹም ክሱን ክዶ ጠበቃ አቁሞ የተከራከረ ሲሆን በዚህም ፍርድ ቤቱ በመጨረሻም የግራና ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ እንደተፈረደበትም መግለጫው ያስረዳል። ምንም እንኳን የክልሉ ፍትህ ቢሮ በመግለጫው ይህን ቢልም የውሳኔው ጉዳይ አወዛጋቢ ነው፣ ቅጣቱን በ539 ማረፍ ነበረበት ሲሉ ከአሻም ጋር ቆይታ ያደረጉት የህግ ባለሙያ ይሞግታሉ።
ክስ ላይ 539 ነው፣ አንዱ ደግሞ 620 ንዑስ 3 ነው። 539 እኮ ራሱ መነሻው እድሜ ልክና መዳረሻው እኮ ሞት ነው የሚለው አንድ ነው። እንግዲህ ክስ አንድ ብንለው ወይም ክስ ሁለት ደግሞ 620 ንዑስ 3ን ደግሞ ስናይ አሁንም መነሻው እድሜ ልክና መዳረሻው ደግሞ ሞት ነው የሚለው ነው። እዚህ ጋር ሁለት አንቀጾች ተጥሰው እንዴት 25 ዓመት መጣ የሚለው እኔ እንደ ህግ ባለሙያ ማነሳው ጥያቄ ነው። የቅጣት መመሪያውን ከፍተሽ ስታዩ ሁለቱም ላይ በተለይ 620 ላይ ደረጃ አንድን አስቀምጦ የቅጣት እርከን እንኳን 39 ላይ ነው ያስቀመጠው። አሁን በአግባቡ በእነዚህ ተተርጉሟል ወይ ነው 25 ዓመት እንዴት መጣ?
አክለውም በመመሪያው መሰረት ቅጣቶች ካልተላለፉ በፍትህ ስርዓት ውስጥ በዳኞች ገለልተኛ ቢሆኑ እንኳን በውሳኔው ላይ የመመሪያ ጥሰቶች ከተፈጸሙ በዳኞች አስተዳደር ጉባኤ ይታያሉ ሲል የህግ ተጠያቂነት ስለመኖሩም ጠቁመዋል።
ቅጣት እንኳን ስትወስኝ መመሪያው ላይ እርከን ይወጣላቸው ተብሎ በግልጽ የተቀመጡ አሉ። እነዚህን ጥሰሽ ከሄድሽ እንኳን የህግ ተጠያቂነት በሀታ እንኳን የዳኞች አስተዳደር ጉባኤ ላይ ተጠያቂ ሊያደርግሽ ይችላል።
የህፃን ሄቨን አወት አሰቃቂ ግድያን በተመለከተ ተከሳሽ ይግባኝ ለጠቅላይ ፍርድ ቤት ያቀረበ መሆኑንና መዝገቡም ለቀጣይ ዓመት ጥቅምት ወር ቀጠሮ እንደተሰጠ አሻም ለማወቅ ችላለች።
በትግራይ ክልል ደቡባዊ ምስራቅ ዞን እንደርታ ወረዳ ጎንደል ቀበሌ የተከሰተውን የመሬት መሰንጠቅ አደጋ ተከትሎ ነዋሪዎች መፈናቀላቸውን የቀበሌው ምክትል አስተዳዳሪ ለአሻም ተናገሩ። የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት በትላንትናው ዕለት በአንዳንድ አካባቢዎች የሚጥለው ከባድ ዝናብ ለጎርፍ መከሰትና ለመሬት መንሸራተት አደጋ እንደሚያጋልጥ አስጠንቅቆ ነበር። ሚስጥረ ስላሴ ታምራት።
በትግራይ ክልል ደቡባዊ ምስራቅ ዞን እንደርታ ወረዳ ልዩ ስሙ ጎንደለ በተባለ ቀበሌ የመሬት መሰንጠቅ አደጋ መከሰቱን ተከትሎ ነዋሪዎች ከቤታቸው መፈናቀላቸውን የቀበሌው ምክትል አስተዳዳሪ ገብረ መድህን ሀጎስ ለአሻም ነግረዋታል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተደረገ ድጋፍ ባይኖርም ስጋት ካለባቸው አካባቢዎች ግን ነዋሪዎችን ከስፍራው እንዲለቁ እያደረጉ መሆናቸውን አክለዋል።
ቦታውን ወረዳ እንደርታ ሆኖ ልዩ ቦታ ጎንደሎ ይባላል። የተከሰተው ባለፈው ሳምንት ነው። አሁን ግን ትንሽ ነው የነበረው። አሁን ግን እየሰፋ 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 እየሄደ ነው። የተፈናቀሉት ከ15 አባወራ በላይ ነው። አሁን ተጠልለው ያሉት ትምህርት ቤት ነው። ከአሁን ምንም የተለየ ነገር የለም። በወረዳ ምናምን ከክልልም መጥቶ ነበር ትናንት። አሁን የደረሰ ነገር የለም። አዎ የመሬቱ እየጨመረ ስለሄደ ያለው ሊከሰትም ይችላል። ዝናቡም እየቀጠለ ነው ያለው። አሁን ዝናቡ እየዘነበ ነው ያደረው። እኛ እንደ አስተዳደር ሰዎቹ ከዛ ቦታ እንዲለቁ ነው የተደረገው። ሌላም የተለየ ነገር ከተፈጠረም connect እየተደረገ ነው ያለው።
የስነ ምድር ባለሙያው ጊዳና መድህን በአካባቢው የተፈጠረው የመሬት መሰንጠቅ አደጋ ከኤርታሌ እሳተ ገሞራ ጋር የተያያዘ ነው በማለት ሙያዊ ትንተና ሰጥተዋል። ስጋቱ በጎንደለ ብቻ የሚቆም አይደለም ያሉት ባለሙያው ከስምጥ ሸለቆ ጋር ያሉ እንደ አብዓላ ያሉ የአፋር አካባቢዎች ላይም ሊያጋጥም ስለሚችል ሰብአዊ ጉዳቶችን ለመቀነስ ቅድመ ጥንቃቄ ሊደረግ ይገባል ሲሉ አስጠንቅቀዋል።
እንግዲህ technically ምንድን ነው፣ ከመቀሌ 129 ኪሎ ሜትር ርቀት ላይ በጣም active የሆነ volcano የሚፈነዳ ያለበት ኤርታሌ የሚባል ቦታ አለ። እንግዲህ ኤርታሌ ከመሬት ወለል 600 ሜትር ርቀት ላይ ያለ ነው። እንግዲህ ምድር ሁልጊዜ active ናት፣ ሁልጊዜ እንቅስቃሴ ላይ ናት። ስለዚህ ይህ magma ም ይንቀሳቀሳል። ስለሚንቀሳቀስም የመሬት መንቀጥቀጥና ፈሳሽ አለት ወደ ውጭ የመውጣት ሁኔታ ያጋጥማል። ይሄ ሲሆን ደግሞ መሬቱ magma ው ሲንቀሳቀስ መሬት የመንቀሳቀስ መሬቱ ይንቀሳቀሳል፣ መንቀጥቀጥ ይፈጠራል። እንደገና በአካባቢ ያሉ ቦታዎች ደግሞ ይሰነጣጠቃሉ ማለት ነው። እና አሁን ጎንደር ላይ የገጠመን ነገር የዚህ የኤርታሌው ምንም እንኳ በጣም ሰፊ ጥናትና እንትን የሚያስፈልግ ቢሆንም ጎንደሌ ላይ የገጠመን የዚህ የኤርታሌ active volcano አፋር ውስጥ ወይ ደግሞ ደናክል depression ውስጥ ያለው ስጋቱ እዛ ጎንደሌ ላይ ብቻ የሚቆም አይሆንም። ምናልባት ሰፊ ጥናት ክትትል ተደርጎ ለመቀለ ከተማም ለእንደርታ አካባቢ እንዲሁም እስከ አዲግራት ይሄ የአፋር ተዋሳኝ የምንለው ቦታ እንዲሁም አፋር ውስጥ ያሉ እነ አብዓላ እና የመሳሰሉት አካባቢዎችን ከፍተኛ ትኩረት የሚያስፈልግ ይመስለኛል። በተለይ የሰብአዊ ጉዳት እንዳይደርስ ክትትል ተደርጎ የማስፈርና ከስጋቱ ነጻ የሆኑ አካባቢዎችን ህዝቡን የማስፈር ስራ መሰራት አለበት ብዬ የሚል እምነት አለኝ።
አሻም ለባለሙያው የኢትዮጵያ መልክዓ ምድራዊ አቀማመጥ ለመሬት መሰንጠቅና መንሸራተት በተደጋጋሚ ሊያጋጥም የሚችል ነገር ነው እየተባለ በስፋት እንደሚነገር በማስታወስ ጉዳዩ በባለሙያ እንዴት ይታያል የሚል ጥያቄ አቅርባ ተከታዩን ምላሽ አግኝታለች።
ይህ ነገር የነበረ ለዘመናት በሚሊዮኑ ዓመታት እንግዲህ geological process ስንል አንድ የስነ ምድር ሂደት ስንል በሚሊዮኖች የሚቆጠር ዓመታት process የሚወስድ ነው። ስለዚህ ይህ ነገር የነበረ ነው። ምናልባት ትኩረት ስላልተሰጠው እንጂ በባለሙያዎች ዘንድ በተለይ እነዚህ በ Rift Valley አካባቢ ያሉ ከተሞች ራሱ መቀለን እንዲሁ እሱን ተከትለን ወደ ታች ስንመጣ ናዝሬትን፣ ደብረ ዘይትን በጣም ተጠቂ እንደሆኑ ጥናቶች ያሳያል። ስለዚህ ይህ ነገር ምናልባት ትኩረት ስላልተሰጠው እንዲሁም በመንግስትም ደረጃ ለስነ ምድር ጥናት ያለው ትኩረት አናሳ ስለሆነ እንጂ ይሄ ነገር ያለ የነበረ እኛም እንደ ባለሙያ ብዙዎቻችን በጣም የምንሰጋበት ነው።
አሻም አደጋውን ለማጣራት እንዲሁም ሙያዊ ድጋፍ ለማድረግ ወደ ጎንደላ አቅንተዋል ከተባሉት ባለሙያዎች ውስጥ አንዱንና በመቀለ ዩኒቨርሲቲ የስነ ምድር ትምህርት ክፍል ተባባሪ ፕሮፌሰር የሆኑትን አስመላሽ አባይ አነጋግራቸዋለች። አስመላሽም አደጋው የተከሰተው ነሐሴ 11 ቀን 2016 ዓመተ ምህረት መሆኑን ከአካባቢው አርሶ አደሮች መስማታቸውን አስታውሰው አሁን ላይ ግን የተሰነጠቀው መሬት እጅግ እየሰፋ መምጣቱንና የቀጠለው ከፍተኛ ዝናብ ሌላ አደጋ ይከሰታል የሚል ስጋት ማከሉን አንስተዋል። ቤቶች ከመፍረሳቸው ውጭ ግን የተጎዳ ነዋሪ እንደሌለም አረጋግጠዋል።
ቦታው ያው በእንደርታ ወረዳ ሆኖ አሸጉዳ ጣቢያ ነው የሚባለው። ለየት ያለ ስሙ ጎንደሌ ነው የሚባለው። ወደ አፋር border አካባቢ ነው። በተለያየ ሚዲያ ምናልባት ሰምታችሁት እንደሆነ በ11 በቀን ነው የጀመረው ትንሽ ምልክት። ከዛ በኋላ አሁን እየፈረሰ ነው ያለው። ስለዚህ ወደ 15 የሚሆኑ ቤቶች እንዲነሱ ነው እንግዲህ ከወረዳው ጋር ተነጋግረን እዛ እንትን ያደረግነው። ስለዚህ ያው መነሻው ዝናብ ነው መሰለኝ፣ ኃይለኛ ዝናብ ስላለ ያው ዘንድሮ እንደሚታወቀው በሀገሪቱ ትክክል ነሐሴ 11 ነው የጀመረው ትንሽ ምልክት ገበሬዎች እንዳሉን ማለት ነው። ከዛ በኋላ ግን እየሰፋ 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 ሄደና ሁለት ቤቶች ያው የገጠር ቤት ማለት ነው እነሱ ፈረሱ። ሰው የተጎዳ ሰው የለም። የሚታረስ መሬት ነው እንግዲህ ትንሽ እየተበላ ያለው ማለት ነው።
አስመላሽ በመቀጠልም በአካባቢው ወደ 250 የሚጠጉ አባወራዎች ቢኖሩም ለጊዜው ከቤታቸው እንዲወጡ የተደረጉት 15 አባወራዎች መሆናቸውን ተናግረዋል። እነርሱም በአንድ ትምህርት ቤት ውስጥ እንዲጠለሉ መደረጋቸውን በትናንትናው ዕለት በአካባቢው ተገኝተው ባደረጉት ቅኝት መመልከታቸውን አስታውቀዋል። የደረሰ ድጋፍ እንዲሁም እርዳታን በተመለከተም ያዩት እርዳታ እንደሌለ ገልጸዋል።
ያው ትናንት ከወረዳው ጋር እዛ ሄደን ያየነው ምንድን ነው፣ ጠቅላላ የቀበሌ ጣቢያ ነው የሚባለው እንግዲህ በትግርኛ ቀበሌው ወደ 250 ቤቶች አሉ መሰለኝ፣ አባወራዎች አሉ። ከዛ ውስጥ ወደ 15 ብቻ ነው አሁን እንዲነሱ የተባለና በትምህርት ቤት አካባቢ ነው እንዲጠጉ የተደረጉ ለጊዜው። አና እስካሁን እኔ አላቅም። በእርግጥ ወረዳው ነው የሚያውቀው፣ ግን እስከዛ እስከ ትላንት ምንም አልነበረም።
ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት በትናንትናው ዕለት በአንዳንድ አካባቢዎች የሚጥለው ከባድ ዝናብ ለጎርፍ መከሰትና ለመሬት መንሸራተት አደጋ እንደሚያጋልጥ አስታውቋል። ኢንስቲትዩቱ በመጪዎቹ 11 ቀናት ውስጥ በፀሐይ ኃይል ታግዞ ከሚፈጠረው ጠንካራ የደመና ክምችቶች ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ ስፍራዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ብሏል። በመሆኑም ከሚኖረው ተደጋጋሚነት ካለው ከባድ መጠን ዝናብ ለወንዞች ሙላትና ለጎርፍ መከሰት እንዲሁም የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊው ጥንቃቄን ማድረግ እንደሚያስፈልጋቸው ጥሪ ማስተላለፉን አሻም ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘችው መረጃ ይጠቁማል። በሌላ በኩል በአንዳንድ ከመደበኛ በላይ ዝናብ በሚጠበቅባቸውና ተደጋጋሚ የሆነ የእርጥበት ሁኔታ በሚስተዋልባቸው ቦታዎች ቅጽበታዊ ጎርፍ ከመፈጠሩ ጋር ተያይዞ በተለያየ የእድገት ደረጃዎች ላይ በሚገኙ ሰብሎች ላይ አሉታዊ ተጽዕኖ እንደሚኖረውም ተጠቁሟል።
ኦፕሬሽን ኢትዮጵያ የተሰኘው የእስራኤል ድርጅት ከ13,000 በላይ ኢትዮጵያውያንን የአይን ሕክምና መስጠቱን አስታወቀም። ኦፕሬሽን ኢትዮጵያ የተባለውና ዓላማዬ ሁሉንም ኢትዮጵያውያን ጥሩ የሚባል የአይን ሕክምናና እንክብካቤ እንዲያገኙ ማድረግ ነው የሚለው የእስራኤል ድርጅት በኢትዮጵያ በሚገኙ ተንቀሳቃሽ የአይን ሕክምና ክሊኒኮች እስካሁን ድረስ 13,100 የሚሆኑ ታካሚዎችን ማስተናገዱን አስታውቋል። ከዚህ በተጨማሪ ድርጅቱ የአይን ብርሃን መልሰዋል ያላቸውን 2400 ቀዶ ጥገናዎች ማካሄዱንና 20 ኢትዮጵያውያንን የአይን ሕክምና ባለሙያዎችን በሀገረ እስራኤል ማሰልጠኑን ለአሻም በላከላት መግለጫ አመልክቷል። በዓመት አራት ጊዜ በኢትዮጵያ የሕክምና አገልግሎት እንደሚሰጥና በዚህ ዓመትም ሶስት እስራኤላውያን የአይን ሐኪሞች እንዲሁም አንድ የሕክምና ተማሪን በማምጣት እስካሁን በአዲስ አበባ በሚገኙ የአይሁድ ማህበረሰብ ውስጥ 227 ታካሚዎችን እንዲሁም በእማሆይ ተሬሳ የበጎ አድራጎት ማዕከል ውስጥ ደግሞ 239 ማከሙን ገልጿል። በመቶዎች የሚቆጠሩ መድኃኒቶች እንዲሁም መነጽሮችን አከፋፍያለሁም ብሏል ድርጅቱ። በኢትዮጵያ የእስራኤል ኤምባሲ ጉዳይ ፈጻሚ የሆኑት ቶመር ባርላቪር የዚህ ተቋም ስራ እስራኤል በኢትዮጵያ የምትሰራቸውን እንደ የደህንነት፣ ቴክኖሎጂ፣ ጤና፣ ምግብ እንዲሁም የምጣኔ ሀብት እርዳታ ያሉ ዘርፈ ብዙ ድጋፎችን ማሳያ ነው ብለዋል። በዚህ ሳምንትም ድርጅቱ በመቀለ ከተማ በመገኘት 450 ለሚጠጉ ታካሚዎች የአይን ቀዶ ሕክምና እንደሚሰጥ ያስታወቀ ሲሆን በቀጣይ ወርም በደሴ ከተማ ተመሳሳይ ሕክምና ለመስጠት ወደ ኢትዮጵያ ለመመለስ ማሰቡ ተመላክቷል። ዜናዎቻችን አሁንም ቀጥለዋል። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። መሰረት ነቃ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ አዲስ እንግዳ ሰው። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ማቅረብ ጀምራለሁ። ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። በተጠናቀቀው በጀት ዓመት ስራን ለሌሎች አካላት በመስጠት ወይም በ outsourcing ከ50 ሚሊዮን ዶላር በላይ መገኘቱ ተመላከተ። ሚኒስትሩ ይህን የስራ ዘርፍ አዲስ ከመሆኑ አኳያ ወጣቶችን በማብቃት ደረጃ ሊሰራ እንደሚገባ ገልጿል። ቴዎድሮስ ፍቅሩ።
አንድ ድርጅት በራሱ ሙሉ አቅሙ መስራት የማይችለውን ስራ ሌሎች ግለሰቦችን ወይንም ድርጅቶችን ቀጥሮ እንዲሰሩ ማድረግና ሰዎች ከሀገራቸው ውጭ ሆነው መስራት የሚያስችላቸው ነው ይሉታል outsourcing። የስራና ክህሎት ሚኒስቴር እንዲሁም የኢትዮጵያ outsourcing ማህበር በ2016 በጀት ዓመት በዘርፉ በርካታ ወጣቶች መሳተፋቸውንና ይህም የስራ አጥ ቁጥርን በመቀነስ ረገድ አስተዋጽኦ እንዳለው የኢትዮጵያ outsourcing ማህበር ፕሬዚዳንት ወንድወሰን ዘውዴ ገልጸዋል።
የዚህ ኢንዱስትሪ 350 ቢሊዮን ዶላር በላይ ዓመታዊ revenue አለው ስንል ብዙ ሀገሮችን ቆጥረን አይደለም። ከግማሽ በላይ የሚሆነውን revenue share የሚወስዱት ምናልባት 10 የማይሞሉ ሀገሮች ናቸው። ከዛ ደግሞ ሁለተኛ ደረጃ ላይ የቀሩት ዓለም ሀገራት አሉ። እነ Eastern Europe አሉ፣ South East Asia አሉ፣ ሌሎች አፍሪካ ሀገሮች አሉ። ከዚያ ደግሞ ትመጣለች ኢትዮጵያ።
የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ እንደ መንግስት በሚኒስቴር መስሪያ ቤታቸው በ2016 ታቅዶ የነበረውንና የተሳካውን እንዲሁም በዩናይትድ ስቴትስ ደረጃ ካለው እንቅስቃሴ ጋር አመሳክረው በዚህ ላይ ወጣቶችን በሰፊው ማሳተፍ እንደሚገባ ምልከታቸውን አጋርተዋል።
2024 የአሜሪካን ገበያ ብቻ ብናየው አሜሪካ በዲጂታል ኢኮኖሚው 14 ሚሊዮን በላይ የስራ እድል ፈጥራ፣ ይሄ በ BPO ማለት ነው፣ ወደ 500 ቢሊዮን US dollar revenue generate አድርጋለች። Which means በጣም ግዙፍ የሆነ ኢኮኖሚ ነው። ከ730 ቢሊዮን የሚልቅ የዓለም ገበያ አለ። ከዛ ውስጥ የ offshore outsourcing ብቻውን ወደ ከ350 ቢሊዮን ዶላር ይልቃል ማለት ነው። እኛ ግን ገና 50 ሚሊዮን ላይ ነው ያለነው።
በቅርቡ የኢትዮጵያ መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ላይ እንዲሁም አጠቃላይ በንግድ ዘርፉ ላይ ተጽዕኖ እያሳረፈ ይገኛል። የኢትዮጵያ outsourcing ማህበር ፕሬዝዳንት ወንደሰን ዘውዴ ይህ ለ outsourcing ኢንዱስትሪው የምስራች ነው ብለዋል። የስራና ክህሎት ሚኒስትር ዴኤታው በበኩላቸው በዚህ ላይ ያላቸውን ምልከታ አጋርተዋል።
ለእኛ አይነት ኢንዱስትሪ፣ ለ BPO ኢንዱስትሪ ይሄ እንደ ምስራች ነው የአዲሱ liberalization ጉዳይ። ስለዚህ ይህንን leverage ማድረግ አለብን። ከዛ ውጪ ይሄ ሴክተር ምን ያስፈልጉታል ይሄንን pull in ለማድረግ፣ export sector ስለሆነ፣ ለ export sector እልልታ ስለሆነ።
የማክሮ ኢኮኖሚ challenge የሆኑትን grand grand የሚባሉትን ይሄ የድህነት ቅነሳ፣ የስራ አጥነት ቅነሳ እና የመሳሰሉ ጉዳዮች ላይ ጉልህ የሆነ አስተዋጽኦ መፍጠር ነውና።
ከውጭ ወዳገኘናቸው የቢዝነስና ምጣኔ ሀብት መረጃዎች ስናመራ፣ የደቡብ አፍሪካ ማዕከላት ባንክ ከ2 ዓመት በኋላ የወለድ መጠንን ከዚህ ዓመት ይቀንሳል ተብሎ እንደሚጠበቅ ተመላከተ። Treasury One የተባለው የፋይናንስ ተቋም የምንዛሬ ባለሙያ የሆኑት አንድሬ ሲሊየርስ የራንድ ጥንካሬ አሁንም በጥሩ ሁኔታ እየቀጠለ ነው በማለት ከዶላር ጋር ያለውን የተመን መጠን በማመሳከር ሲናገሩ ተደምጠዋል። በደቡብ አፍሪካ የሚገኙ ባለሀብቶች ቀጣይ የትኩረት ነጥባቸው የደቡብ አፍሪካን የምንዛሬ ሁኔታ መለኪያ በማመሳከር በተለይም በተሽከርካሪ ሽያጭ፣ በገንዘብ አቅርቦት እንዲሁም በተለያዩ ዘርፎች ላይ ያለውን ሁኔታ ማጥናት ነው ተብሎ ይጠበቃል። አጠቃላይ የደቡብ አፍሪካን የኢኮኖሚ ሁኔታ በቅርበት የሚከታተሉ የምጣኔ ሀብት ባለሙያዎች የራንድን የምንዛሬ ጥንካሬ ተከትለው የአገሪቱ ማዕከላዊ ባንክ ከፈረንጆቹ ወርሃ መስከረም 2019 ዓ.ም ጀምሮ ለ2 ዓመታት ተደርጎ የማያውቅ የወለድ መጠን ቅነሳ ያደርጋል ብለው ሲተነበዩ መሰንበታቸውን ሮይተርስ ዘግቧል። ካናዳ በዛሬው ዕለት የሐምሌ ወርን የሸማቾች ዋጋ ጠቋሚን መረጃ ይፋ ታደርጋለች ተብሎ ይጠበቃል።
ሮይተርስ ያነጋገራቸው የምጣኔ ሀብት ባለሙያዎች የካናዳን የዋጋ ግሽበት መጠን ከሰኔ ወር ከነበረው የ2.7% ወደ 2.5% ይወርዳል ብለው እንደሚያምኑ ገልጧል። በካናዳ ውስጥ በተለይም በምርቶች ዋጋ ላይ የነበረው ከፍተኛ ጫና በተረጋጋ መልኩ ቅናሽ እንዳሳየ የዘገባው ምንጭ አመላክቷል። ካለፈው ታህሳስ ወር ጀምሮ የነበረውን የዋጋ ግሽበት መጠንን በአጠቃላይ ወደ 3% እንዳወረደው እኒሁ ባለሙያዎች ጠቁመዋል። ይህን መሻሻል ተከትሎም የካናዳ ባንክ ሲሞካሽ ከርመዋል። ከዚህም በተጨማሪ ባንኩ የወለድ መጠኑን ዝቅ ማድረጉም ሌላው የተበረታታ ውሳኔ ሆኗል። የባንኩ ገዢ ቲፍ ማክሌም ባንኩ ውሳኔዎችን ለማሳለፍ ሁለት ተከታታይ ስብሰባዎችን ማድረጉን ተከትሎ የዋጋ ግሽበቱ እየቀነሰ እስከሆነ ድረስ አሁንም የወለድ መጠኑ ሊቀንስ እንደሚችል ፍንጭ ሰጥተዋል። የቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ወደ አዲስ እንግዳ ሰው ልመልሳችሁ።
ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። የህወሓት ክፍፍል የውስጥ ችግር እንጂ የትግራይ ህዝብን የሚመለከት አይደለም ሲሉ መሰረታቸውን በትግራይ ያደረጉ የፖለቲካ ፓርቲዎች ለአሻም ተናገሩ። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ መኖሩን አሻም ያነጋገረቻቸው ነዋሪዎች ገለጹ። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አማያና ኖኖ ወረዳ የታጣቂዎችን ጥቃት ሽሽት የተፈናቀሉ ነዋሪዎች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። በትግራይ ክልል ደቡባዊ ምስራቅ ዞን እንደርታ ወረዳ ጎንደላ ቀበሌ የተከሰተውን የመሬት መሰንጠቅ አደጋ ተከትሎ ነዋሪዎች መፈናቀላቸውን የቀበሌው ምክትል አስተዳዳሪ ለአሻም ተናገሩ። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን እስራኤል ለተኩስ አቁም ድርድር በጎ ምላሽ መስጠቷን ተናገሩ። ለዛሬ ማክሰኞ ያጠናቀርናቸው የአሻም ዜናዎቻችን ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።